ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር የጋራ ቆይታ ማደርግ ይሆናል። ለሰዓቱ የደረሱ ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን እናጋራችኋለን። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በሀይቅ ከተማ የ7 ዓመት ታዳጊን የደፈረው ግለሰብ በእስራት ተቀጣ።
በደቡብ ወሎ ዞን ሀይቅ ከተማ የ7 ዓመት ህጻን የደፈረው ግለሰብ በእስራት መቀጣቱን የሀይቅ ከተማ ፖሊስ የታክቲክ ወንጀል ምርመራ ክፍል አስታውቋል። ተከሳሹ በእስራት ሊቀጣ የቻለው ሚያዝያ 7 ቀን 2017 ዓ.ም ሲሆን ተከሳሽ ሀሰን ልመንህ ቀበሌ 04 ልዩ ቦታው ኳስ ሜዳ እየተባለ ከሚጠራው ቦታ የ7 ዓመት ህጻን በመድፈሩ ፖሊስ ከማህበረሰቡ በደረሰው ጥቆማ መሰረትም ነው። ፖሊስ ተጠርጣሪውን በቁጥጥር ስር በማዋል ምርመራውን በሰውና በቴክኒክ ማስረጃ አጣርቶ መዝገቡን ለሚመለከተው የፍትህ አካል ይልካል። የተሁሉ ደሬ ወረዳ ፍርድ ቤትም ጉዳዩን ሲመለከት ቆይቶ ሐምሌ 7 ቀን 2017 ዓ.ም በዋለው ችሎት ተከሳሹን ጥፋተኛ ሆኖ በመገኘቱ በ15 ዓመት ጽኑ እስራት እንዲቀጣ ወስኖበታል።
የትግራይ ፋይናንስ ቢሮና የፌዴራል ገንዘብ ሚኒስቴር የንግድ ባንክ ሂሳብ ቁጥሮች እንዲታገዱ ተወሰነ።
ይህ ውሳኔ የተሰጠው የትግራይ ከፍተኛ ፍርድ ቤት የፍትሐ ብሔር ምድብ ችሎት የትግራይ መምህራን ማህበር በከፈተው የአፈጻጸም ክስ ምክንያት እንደሆነም ታውቋል። በትግራይ ክልል ያሉ አስተማሪዎች ያልተከፈለ ውዝፍ ደሞዝ እንዲከፈል የትግራይ ከፍተኛ ፍርድ ቤት ያስተላለፈው ውሳኔ ተፈጻሚ አለመደረጉን ተከትሎ የትግራይ መምህራን ማህበር የአፈጻጸም ክስ መስርቶ ጉዳዩን በፍትሐ ብሔር እየታየ ስለመሆኑም ተነግሯል። በዚህም መሰረት ዛሬ ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኝ የትግራይ ፋይናንስ ቢሮና የገንዘብ ሚኒስቴር የሚገኝ የገንዘብ መጠን እንዲሁም በትግራይ ቤቶች ልማት ኤጀንሲ የቀረቡ ማስረጃዎች ፍርድ ቤቱም ተመልክቷል። ፍርድ ቤቱ በቀረቡለት ማስረጃዎች በትግራይ ጊዜያዊ አስተዳደር የፋይናንስና ሂሳብ አሰባሳቢ የንግድ ባንክ የሂሳብ ቁጥር ከግማሽ ቢሊዮን ብር በላይ፣ በንግድ ሚኒስቴር የንግድ ባንክ የሂሳብ ቁጥጥር ውስጥ ደግሞ ከ17 ሚሊዮን ብር በላይ መኖሩን ለማረጋገጥም ተችሏል። አቃቢ ሕግ በበኩሉ አሁን በሂሳብ ቁጥጥር ውስጥ አለ የተባለውን ገንዘብ በ2017 በጀት ዓመት ጥቅም ላይ ያልዋለና በአደራ የተቀመጠ መሆኑንም ገልጿል። ከዚህም በተጨማሪ የከሳሾች ጠበቆች ጉዳይ እልባት ሳያገኝ በመጓተቱ ምክንያት መምህራኑ በችግር ውስጥ ወድቀዋል። አጠቃላይ የትምህርት ስርዓቱም አደጋ ተደቅኖበታል። ለዚህም የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደና የትግራይ ፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ፍርድ ቤት ቀርበው ማብራሪያ እንዲሰጡም ጠይቀዋል።
የጋዛ ጦርነት በአስቸኳይ እንዲቆም 25 ሀገራት ጥሪ አቀረቡ።
በርካታ የእስራኤል አጋሮች ጨምሮ የ25 ሀገር የውጭ ጉዳይ ሚኒስትሮች በጋዛ ላይ ያለው ጦርነት በአስቸኳይ እንዲቆም የሚጠይቅ የጋራ መግለጫ ፈርመው አውጥተዋል። መግለጫው የእርዳታን መከላከልና ህጻናትን ጨምሮ በሰላማዊ ሰዎች ላይ የሚደርሰው ኢሰብአዊ ግድያ እናወግዛለን ሲሉም አስፍረዋል። የውጭ ጉዳይ ሚኒስትር በመግለጫ አክሎም እንዳሉት ከሆነም የእስራኤል መንግስት ለሲቪል ህዝብ አስፈላጊ የሆነውን ሰብአዊ እርዳታ መከልከሉ ተቀባይነት የለውም በማለት እስራኤል በእርዳታ የጭነት መኪናዎች ወደ ጋዛ እንዳይገቡ የጣለችውን እገዳ እንድታነሳም ጠይቀዋል። እስራኤል በበኩሏ መግለጫውን ውድቅ በማድረግ ከእውነታ የራቀና የተሳሳተ መልእክት ለሐማስ የሚያስተላልፍ ነው ስትልም ገልጸዋለች። ይህ በእንዲህ እንዳለ የእስራኤል ጦር በሰሜን ጋዛ ላይ በፈጸመው የቦምብ ጥቃት 13 ፍልስጤማውያን መገደላቸውም ተገልጿል። አልጀዚራ እንደዘገበው ከሆነ በጋዛ ከተማ በሻቲ የስደተኞች ካምፕ ድንኳን ውስጥ በተጠለሉ ሰዎች ላይ እስራኤል ዛሬ ማክሰኞ ከጠዋት በከፈተችው የመድፍ ጥቃት 13 ፍልስጤማውያን መገደላቸው ዘግበዋል። በቦምብ ጥቃት ሌሎችም 25 ሰዎች መቁሰላቸውን የፍልስጤም መገናኛ ብዙኃን ዘግበዋል።
የባንግላዴሽ አየር ኃይል አውሮፕላን ተከስክሶ ቢያንስ 25 ሰዎች ሕይወት አለፈ።
በባንግላዴሽ በልምምድ ላይ የነበሩ የአየር ኃይል ጀት በዳካ በሚገኝ ትምህርት ቤት ህንጻ ላይ በመከስከሱ 25 ህጻናትን ጨምሮ ቢያንስ 27 ህጻናት ሰዎች ህይወታቸው ማለፉን የመንግስት ባለስልጣን ማክሰኞ ዕለት ገልጿል። በአደጋው ሌሎችም 88 ሰዎች ቆስለው ወደ ሕክምና ስፍራ መወሰዳቸውም ተደምጧል። ሰኞ ዕለት በዋና ከተማ ከኩርሚቶላ አየር ማረፊያ በመደበኛ የስልጠና ተልዕኮ ላይ እያለ አደጋ መድረሱም ተሰምቷል። ወታደሮቹ እንዳሉት አውሮፕላኑ ሚሳኤላዊ ብልሽት አጋጥሞታል ሲሉም ተናግረዋል። የነፍስ አድን ሰራተኞች ከተቃጠለው ህንጻ ፍርስራሾች ውስጥ ሰዎች ሊኖሩ ይችላሉ በሚል ፍለጋ ሲያደርጉም ታይተዋል። የተጨነቁ የቤተሰብ አካላት ቦታውን ከበውም ነበረ። ሰኢዱር ራህማን ለጋዜጠኞች እንደተናገሩት 27 ሰዎች ህይወት ሲያጡ 88ቱ ደግሞ በቃጠሎ ቆስለው ወደ ሆስፒታል ገብተዋል። ከሟቾች መካከል 25ቱ ህጻናት፣ አስተማሪዎችና አብራሪዎች ይገኙበታል። መንግስት የሀዘን ቀን በማወጅ ሰንደቅ ዓላማ ዝቅ ብሎ እንዲውልም ወስኗል። ይህ ክስተት ያጋጠመው በባንግላዴሽ ጎረቤት የሆነችው ህንድ ባለፈው ወር በአህመዳባድ በሚገኝ የአየር ኤር ኢንዲያ አውሮፕላን የሕክምና ኮሌጅ ሆስቴል ላይ ተከስክሶ በአውሮፕላን ውስጥ የነበሩ 241 ሰዎችና ሌሎችም ምድር ላይ የነበሩ 19 ሰዎች ሕይወት ካለፈ በኋላ የተሰማ አሳዛኝ የአቪዬሽን አደጋ ሆኖ ተመዝግቧል። ህንድ በ10 ዓመታት ውስጥ በዓለም ከደረሰ አስከፊው የአቪዬሽን አደጋ ጋር እየታገለች ባለችበት ወቅት ባንግላዴሽ ሌላኛው ተጎጂ ሆናለች።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችንን ነው። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር የጋራ ቆይታ አድርጌ ነበር። መልካም ቆይታ።